ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ 9ኛ ሳምንት ዛሬ በተደረገ ጨዋታ ሲዳማ ቡና ሰበታ ከተማን በማሸነፍ ደረጃውን ወደ 8 ከፍ አድርጓል። አጀማመሩ መልካም ያልነበረው ሲዳማ ቡና የውድድር ዓመቱን ሶስተኛ ድሉን ዛሬ አስመዝግቧል። ነጥቡንም 10 ነው ማድረስ የቻለው። የሲዳማን የማሸነፊያ ግብ ማማዱ ሲዲቤ አግብቷል። ሲዲቤ ሶስተኛ ግቡን ያገባው። በጨዋታው ሰበታ ከተማ ከፍተኛ ብልጫ ወስዶ ነበር። በርካታ የግብ ዕድሎችን የፈጠረው ሰበታ ያገኘውን የፍጹም ቅጣት ምትም ፍጹም ገብረ ማርያም አምክኖታል። ዳንኤል ኃይሉ በቀይ ካርድ ከሜዳ መውጣቱም ቡድኑን ጎድቶታል። የሲዳማ ቡናው ግብ ጠባቂ መሳይ አያኖ ድንቅ ብቃት ሲዳማ ሙሉ 3 ነጥብ ይዞ እንዲወጣ አስችሎታል። ሰበታ 58% የኳስ ቁጥጥር ብልጫንም ወስዷል። ሰበታ በ4 ነጥቦች 10ኛ ደረጃ ላይ ተቀምጧል። ከጨዋታው መጠናቀቅ በኋላ የሰበታ ከተማው አሰልጣኝ አብርሃም መብራቱ እንደዚሁም የሲዳማ ቡና አሰልጣኝ ዘራይ ሞሮ ለሱፐር ስፖርት ተከታዩን አስተያየት ሰጥተዋል።
ያ በትክክል 1-0 እየተመራን ስለነበር ለእኛ turning point ነበር ማለት እችላለሁ። ያው የቡድናችን የመጀመሪያው መቺ እሱ ነው፣ መምታት ነበረበት። እግር ኳስ ነው፣ ይሳታል። ግን ከዛም በኋላ በፍጹም ቅጣት ምቱ ብዙም ሳይወርዱ ልጆቼ ብዙ የግብ ሙከራ አድርገዋል። ማግባት አለመቻላችን፣ ፍጹም ቅጣት ምቱንም አለመጠቀማችን ዋጋ አስከፍሎናል። በአንጻሩ ደግሞ የገባብን ጎል በጥንቃቄ ስህተት ነው። ያው ሲዳማም ካገባው ጎል በስተቀር በእኛ ላይ ያደረገው ምንም አይነት ሙከራ አልነበረም።
ያው መጀመሪያም ጫና ውስጥ አይደለሁም። ያው ጫና ውስጥ የከተተኝ ውጤት ማጣቴ ነው። ስለዚህ ውጤቱን በማግኘት በጣም ደስ ብሎኛል። በልጆቼ ተጋድሎ ባመጡት ውጤት በጣም ኮርቻለሁ። ይህ ነጥብ በጣም ያስፈልገን ስለነበር ኳሱን ካገባን በኋላ ሸሸን። ከዛ በኋላ እነሱ እንደውም በተደጋጋሚ ጎልጋ የእኛን ስህተት ለመጠቀም ጥረት አድርገዋል። እድለኞች ነበርን ማለት ይቻላል። ምክንያቱም አቻ የመሆን chance ኡ ነበራቸው፣ ፔናልቲም ስተዋል። ግን ወደኋላ መሸሻችን ትንሽ ዋጋ አስከፍሎናል። ምክንያቱም ያው በልጆቹም አትፈርድም። ያው ይህን ጨዋታ አሸንፎ ለመውጣት ያደረጉት ነገር ነው። ግን ውጤት ላይ ቢሆን ኖሮ በፍጹም ይህን ጨዋታ አልመርጥም ነበር እና ዞሮ ዞሮ ውጤቱን ለማስጠበቅ የተጠቀምኩት system ነው።
በጨዋታው የፍጹም ቅጣት ምት ያመከነው የሲዳማ ቡናው ግብ ጠባቂ መሳይ አያኖ አሁን ወደ ቀደመ ብቃቴ ተመልሻለሁ ሲል ነው አስተያየቱን ለሱፐር ስፖርት የሰጠው።
ያው ይህ ውጤት ያስፈልገናል እና ያው እንደመመለሰው እርግጠኛም ነበርኩኝ። ለዛም ነው በ confidence የመለስኩት።
ጫናው ስለነበሩ ነው ይሄ እንድታስብ ያደረገ?
አዎ፣ ምክንያቱም ያው ጫና ውስጥ ነው ያለነው፣ ያው እኛም እነሱም ጫና ውስጥ ነን። የዛሬው 3 ነጥብ ደግሞ በእርግጥ በጣም ያስፈልገንም ነበር እና ለዛም ያው እኔ የሚቻለኝን አድርጌ ወጥቻለሁ ከእግዚአብሔር ጋር። እድገት ያው በዘንድሮ የውድድር ዓመት ያው team ኣችን አጀማመሩ ያው ትንሽ ደከም ያለ ቢሆንም ያው እየተስተካከለ እየመጣ ነው። ከጫና ውስጥም እየወጣን ነው። ያው እኔም ደግሞ ያው የ team ኡ ደካማ እንትን ያው እኔንም ትንሽ ወረድ እንደሆነ አድርጎኛል። ምክንያቱም እኔም ብቻ ሳልሆን ያው ጓደኞቼም ጭምር ያው አንድ ላይ ነው የወረድነው እና እየተነጋገርን ወደሚገባው ወደ አቅማችን እየተመለስን ልክ ነው።
የኢትዮጵያ ፕሪሚየር ሊግ ዛሬ ከሰዓት በኋላ ባስተናገደው ጨዋታ ደግሞ ባህር ዳር ከተማ ከቅዱስ ጊዮርጊስ ያደረጉት መርሃ ግብር ግብ ሳይቆጠርበት 0-0 ተጠናቋል። አሰልጣኝ ፋሲል ተካልኝ በተጫዋችነትና በአሰልጣኝነት ለዓመታት የሰራበትን የቀድሞ ቡድኑ ቅዱስ ጊዮርጊስን በተቃራኒ ገጥሟል። የቅዱስ ጊዮርጊሱ ሃይደር ሸረፋ በጉዳት ምክንያት ተቀይሮ ወጥቷል። በሁለተኛው የጨዋታ አጋማሽ ባህር ዳር ከተማ ማሸነፍ የሚችልበትን እድል አምክኗል። የጨዋታው መጠናቀቂያ ሲቃረብ አስቻለው ታመነ ምንይሉ ወንድሙ ላይ የሰራው ጥፋት ተከትሎ የፍጹም ቅጣት ምት ባህር ዳር ከተማ ቢያገኝም ምንይሉ አጋጣሚውን መጠቀም አልቻለም። በጨዋታው የቅዱስ ጊዮርጊሱ ተከላካይ አስቻለው ታመነ በቀይ ካርድ ከሜዳ ተሰናብቷል። የመሀል ዳኛ የሰጡት ፍጹም ቅጣት ምትም አወዛጋቢ ነበር። ጥፋቱ የተሰራው የፍጹም ቅጣት ምቱ ክልል ውስጥ አይደለም በሚል። ሆኖም ጨዋታው 0-0 በሆነ ውጤት ተጠናቋል። ይህን ተከትሎም ቅዱስ ጊዮርጊስ በ16 ነጥቦችና በ7 ግቦች በፕሪሚየር ሊጉ ሁለተኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ነገ ረፋድም ቀጥሎ ሲከናወን 4 ሰዓት ላይ ወልቂጤ ከተማ ከፋሲል ከነማ እንደዚሁም ቀን 9 ሰዓት ላይ ወላይታ ድቻ ከኢትዮጵያ ቡና ጨዋታቸውን ያከናውናሉ። ዙር ህብረተሰብ አቀፍ የአካል ብቃት እንቅስቃሴ ዛሬ በአዳማ ከተማ ተካሂዷል። በኦሮሚያ ክልል ስፖርት ኮሚሽን አዘጋጅነት በተካሄደው የአካል ብቃት እንቅስቃሴ የኢፌዴሪ ስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩርን ጨምሮ በኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ክላስተር አስተባባሪ አቶ አዲሱ አረጋና ሌሎች ከፍተኛ የመንግስት አመራሮችና የከተማው ነዋሪዎች ተሳትፈዋል። ከዚህ ቀደም በክልሉ የተለያዩ ከተሞች የተደረጉትን የህብረተሰብ አቀፍ የአካል ብቃት እንቅስቃሴ ጨምሮ የዛሬው ውጤታማ እንደነበርና የዛሬውም ለቀጣይ 3 ወራት የመርሃ ግብር ማስጀመሪያ እንደሆነ ነው የኦሮሚያ ክልል ስፖርት ኮሚሽን ኮሚሽነር አቶ ናስር ሁሴን የተናገሩት።
ዛሬ የተካሄደ ያለው አራተኛው የኦሮሚያ mass ስፖርት እንቅስቃሴ ከሶስተኛ ዙር የቀጠለ mass ስፖርት እንቅስቃሴ ነው። ከዚህ በፊት እስከ ሶስት ደረጃ እንቅስቃሴዎችን በክልል ደረጃ በማስጀመር እስከ ታች ስናወርድ የነበረው፣ ይሄኛውም አራተኛ ዙር የኦሮሚያ ስፖርት የ mass ስፖርት ለሁሉም እንቅስቃሴ ለ3 ወር የሚቆይና 10 ሚሊዮን የክልሉ ህብረተሰብ የሚያሳትፍ የስፖርታዊ እንቅስቃሴ ነው ዛሬ የጀመርነው።
ህብረተሰቡ በስፖርታዊ እንቅስቃሴ ላይ የመሳተፍ ባህሉ ከዕለት ዕለት እየጨመረ ስለመሆኑ ሀሳቡን የሰጠው የአካል ብቃት አሰልጣኙ ነጻነት ካሳ ሲሆን፣ አካላዊ እንቅስቃሴ በአዳማ ከተማ ማድረግ እንዳስደሰታቸውም ተሳታፊዎቹ ተናግረዋል።
እጅግ በጣም ደስ የሚል ነው። ህብረተሰቡ ወጣት፣ አዛውንት፣ ህፃን፣ አዋቂ ሳይል፣ በጾታ፣ በሃይማኖት፣ በምን በጎሳ ሳይል ላይ ሁሉም ህብረተሰብ ወጥቶ፣ የአዳማ ከተማ ነዋሪ ወጥቶ በጋራ መደበኛ በሆነ መንገድ የአካላዊ እንቅስቃሴ ሰርተናል። እጅግ በጣም ደስ የሚል የሚያምር ነበረ። የህብረተሰቡም ተሳትፎ ደስ ይል ነበረ።
በጣም በጣም ደስታ ተሰማኝ። ከጠዋቱ 12 ሰዓት ነው የወጣ ነው። የስፖርት ብቃት ለጤንነታችን ነው። እንደገናም ደግሞ መታወቅን ከአዲስ አበባ ክለቦች ከአዳማ ክለቦች ጋር በሌሊት ወጥተን ትውውቅን ፈጥረናል ማለት ነው በመሀላችን።
የኢትዮጵያ አትሌቲክስ ፌዴሬሽን ከዓለም አትሌቲክስ ጋር በመተባበር ለመከላከያ አትሌቲክስ አሰልጣኞች ያዘጋጀውን የአንደኛ ዙር የዓለም አትሌቲክስ አሰልጣኝነት ስልጠና ዛሬ ጀምሯል። ስልጠናው ከጥር 15 እስከ 26 ይቆያል። ባለፈው ሐሙስ የዚህ ስልጠና የመጀመሪያ 24 አሰልጣኞች ስልጠናቸውን ማጠናቀቃቸውም ተጠቁሟል። የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊው አቶ ቢልልኝ መቆያ የመከላከያ አሰልጣኞች ያገኙትን የስልጠና እድል ጠንክረው ሰርተው ማለፍ እንዳለባቸውም ተናግረዋል።
ለዚህ ስልጠና የሚያበቁ ደረጃዎችን ያሟሉ አሰልጣኞች ይመለመላሉ፣ ተገቢውን ስልጠና ይወስዳሉ። ስልጠና ብቻ ሳይሆን ይሄ international course ስለሆነ ከፍተኛ የሆነ ፈተና አለው። ፈተናው የሚዘጋጀው በአሰልጣኞቹ አይደለም። በዓለም አቀፍ ደረጃ አትሌቲክስ ፌዴሬሽን የሚያዘጋጀው ፈተና ነው። ስለዚህ እንደ ኢላማው ሁሉ አልሞ በተገቢ መንገድ ማንበብ ይጠይቃል። Target መምታት አለባችሁ። ሁላችሁም እንደምታልፉ እርግጠኛ ነኝ።
እንደ ሪፖርተራችን እስማኤል አሚን ዘገባ ከመጀመሪያው ዙር የተሻለ አፈጻጸም እንደሚኖራቸው የተናገሩት ደግሞ ኢንስትራክተር ሳሙኤል ብርሃኑ ናቸው።
አንድ ክለብ ውስጥ ያሉ ለረጅም ጊዜ አብረው ሲሰሩ የነበረ፣ more experience ያላቸው፣ ልምዱ ያላቸው፣ በንድፈ ሀሳቡ ይሁን በ practice ኡ ጥሩ ናቸው ተብሎ የሚባሉ አሰልጣኞች ስብስብ ነው። እንግዲህ ምናልባት እንደ ማነጻጸር አይሆንብኝና ከባለፈው በጣም የተሻለ ሁኔታ ጥሩ ነገር እንጠብቃለን።
ስልጠናው በረዥም ዓመት የሚመጣ ስልጠና ነው። በጣም ማለት እድለኛ ነን ይሄንን በማግኘታችን፣ እንደ ተቋምም እንደ ፌዴሬሽንም። ያው ብዙ ለውጦች፣ ብዙ ማናቃቸው ነገሮች አሉ። ያንን ያዳብርልናል ብዬ አስባለሁኝ። ደግሞም እናዳብራለን።